ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ እንደተለመደው ሁሉ ከሀገር ውስጥና ከውጭ የሰማናቸውን አዳዲስ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ሁላችሁም ቪዲዮን ስትጀምሩት like በማድረግ ጀምሩት። እናንተ like ባደረጋችሁት ቁጥር ለአዳዲስ ሰዎች ነውና የሚደርሰው። ሁላችሁም ቪዲዮን ስትጀምሩት፣ አሁን አሁን ቪዲዮን ስትጀምሩት like አድርጉት። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝ ጭምር ከልብ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ጨዋታዎች ቀጥለው እየተደረጉ ይገኛሉ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጨዋታዎቹ በዛሬውም ዕለት ቀጥለው እየተደረጉ ሲገኝ ጅማ አባጅፋር ከፋሲል ከነማ 9 ሰዓት ላይ የጀመረው ይህ ጨዋታ አሁን ላይ 1-1 በሆነ ውጤት አቻ ውጤት ላይ ይገኛሉ። ምሽት 12 ሰዓት ላይ ሊጉ ሲቀጥል ሲዳማ ቡና ከሐዋሳ ከተማ የሚያገናኙ ጨዋታ ይጠበቃል። የደቡብ ደርቢ ማለት ነው። መሐመድ ኑርና ይሁን እንደሻው ናቸው ግቦቹን ማስቆጠር የቻሉት። መሐመድ ኑር ለጅማ አባጅፋር፣ ለፋሲል ከነማ ደግሞ ይሁን እንደሻው ነው ግቡን ማስቆጠር የቻለው። እንግዲህ አድማጮቼ፣ ያሉት መረጃዎች ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጋር በተያያዘ ይህንን ይመስላል። ወደ ውጭ የዝውውር መረጃዎች ስንሄድ አድማጮቼ፣ በቅድሚያ የማገኘው የሚሆነው የማንቸስተር ዩናይትዱ፣ በተለይም ደግሞ በውድድር ዓመቱ መጨረሻ ከማንቸስተር ዩናይትድ ጋር ያለውን ኮንትራት የሚያጠናቅቀው ፖል ፖግባ የፕሪሚየር ሊጉ ከፍተኛ ተከፋይ ተጫዋች ሊያደርገው የሚችል አዲስ ኮንትራት ከክለቡ ማንቸስተር ዩናይትድ ሊቀርብለት መሆኑ ተዘግቧል። ዩናይትዶች ለፈረንሳዊ አማካኛቸው ፖል ፖግባ ሳምንታዊ 400 ሺህ ፓውንድ ቋሚ ደሞዝ እና ጥቅማ ጥቅሞች በመጨመር በሳምንት ከ500 ሺህ ፓውንድ በላይ የሚያስገኘውን ክፍያ ሊያቀርቡ ፍቃደኛ መሆናቸው በመረጃው ላይ ተገልጿል። ተጫዋቹ ከዚህ በፊት ሳምንታዊ 500 ሺህ ፓውንድ ደሞዝ የሚያስገኝ ውል ቀርቦለት ውድቅ ማድረጉ የሚታወስ ጉዳይ ነው። እንግዲህ ከወራት በፊት ተጫዋቹ 500 ሺህ ፓውንድ ከክለቡ ቀርቦለት ነበረ፣ ከቀያዮቹ ማለት ነው። ነገር ግን ያንን ውድቅ ማድረጉ የሚታወስ ነው። እኔም በመረጃ ላይ ዘግቤው ነበር ይህንን መረጃ ማለት ነው። አሁን ላይ ይሄ ተጫዋች በተለይም ደግሞ የፕሪሚየር ሊጉ ከፍተኛ ተከፋይ ተጫዋች ሊያደርገው የሚችል አዲስ ኮንትራት ሊቀርብ መሆኑ ከተሰማ በኋላ በማንቸስተር ዩናይትድ መልበሻ ቤት ውስጥ ጥሩ ስሜት እንዳልፈጠረ እንግዲህ ለክለቡ ቅርብ የሚባሉ መረጃዎች እያሳዩን ይገኛሉ። ምክንያቱም ደግሞ እንደ ምክንያትነት ሊጠቀስ የሚችለው ተጫዋቹ እንግዲህ እንደሚታወቀው ከሚሰለፍበት፣ በተለይም ደግሞ በአንድ የውድድር ዓመት፣ በተለይ በዚህ የውድድር ዓመት ከተሰለፈበት ይልቅ ያልተሰለፈበት ጨዋታ ይበልጣል። ነገር ግን በተሰለፈበት ጨዋታም ደግሞ ምን ያህል ተጽዕኖ ፈጣሪ መሆኑንም ደግሞ የምናውቀው ጉዳይ ነውና በዚህ ጉዳይ ምክንያት፣ በዚህ በአዲስ በሰማነው መረጃ ምክንያት በማንቸስተር ዩናይትድ ቤት፣ በማንቸስተር ዩናይትድ መልበሻ ክፍል ውስጥም እንደዚሁም ይሄ ነገር ጥሩ ስሜት አለመፍጠሩ የወጡት መረጃዎች እያሳዩን ይገኛሉ። የእናንተን አስተያየት ግን ከስር በ comment ላይ ማወቅ እፈልጋለሁ። ይሄ የቀረበለት ኮንትራት ልክ ነው ወይ ወይስ ደግሞ ተጋኗል ብላችሁ ታስባላችሁ የሚለውን እናንተ በ comment ላይ አሳውቁኝ። ከዛ ባለፈ ሁለት የዝውውር መረጃዎችን ነግሬያችሁ ወደ ሌሎች እግር ኳሳዊ መረጃዎች የምናቀና ይሆናል። ኤሪክ ቴንሃግ እንግዲህ ማንቸስተር ዩናይትዶች በተለይም ደግሞ ኦሌ ጉናር ሶልሻየርን ካሰናበቱ በኋላ እስካሁን ድረስ ቋሚ አሰልጣኝ አለመቅጠራቸው የሚታወስ ነው። አሁን ላይ ያሉት አሰልጣኝ ራልፍ ራንግኒክ ጊዜያዊ አሰልጣኝ መሆናቸው የሚታወቅ ነው እና ቋሚ አሰልጣኝ ደግሞ እንደሚፈልጉ በባለፉት ጊዜያት በርካታ አሰልጣኞችንም እንደዚሁ በዝርዝራቸው ውስጥ ማስቀመጣቸው የሚታወስ ነው። በዛሬው ዕለት ፋብሪዚዮ ሮማኖ ባወጣው መረጃ መሰረት የኤሪክ ቴንሃግ ቅጥር የጊዜያት ብቻ ነው የሚፈልገው ወይም ደግሞ already ተጠናቋል፣ matter of time ነው የሚቀረው ሲል በመረጃው ላይ አስነብቧል። የጊዜ ጉዳይ እንጂ already ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሊሆን በእጅጉ በእጅጉ መቃረቡን ራሱ ፋብሪዚዮ ሮማኖ አሳውቋል ማለት ነው። እንግዲህ ፋብሪዚዮ ሮማኖ ማለት በዝውውር ላይ ቁልፍ ከሚባሉ፣ በተለይም በዝውውር መረጃዎች ላይ ቁልፍ ከሚባሉ ሰዎች መካከል አንደኛው ፋብሪዚዮ ሮማኖ ነው እና ብዙ ጊዜ እሱ የተናገረው ነገር ይሄ በጭምጭምታ ደረጃ የሚታለፍ ወይ ውሸት ሊሆን ይችላል የሚባሉ ነገሮች አይደሉም እና የኤሪክ ቴንሃግ ቅጥር ከጫፍ መድረሱን አሳውቋል። የጊዜ ጉዳይ መሆኑ ብቻ እንደዚሁም ፋብሪዚዮ ሮማኖ በዛሬው ዕለት በመረጃው ላይ አስነብቧል። ከዛ ባለፈ ዴይሊ ሜል ላይ ያገኘሁት አንድ መረጃ ደግሞ ፒኤስጂዎች ሮሜሎ ሉካኩን ለማስፈረም ፍላጎት ማሳየታቸው የወጡት መረጃዎች አሳይተዋል። ከዛ ባለፈ ሚኖ ራዮላም እንደዚሁ በዚህ ተጫዋች ዝውውር ላይ እንዲያግዛቸው የእሱንም እገዛ መጠየቃቸው፣ ከእሱም ጋር ንግግር ማድረጋቸው ነው የወጡት መረጃዎች እያሳዩን የሚገኘው። ንግግሮችም እንደዚሁ መጀመራቸው ነው የወጡት መረጃዎች እያሳዩ የሚገኘው ማለት ነው። አድማጮች፣ እንግዲህ ሮሜሎ ሉካኩ በተለይም በባለፈው አመት ነበረ፣ በካቻምና ነበረ ወደ ቸልሲ ዳግም ተመልሶ የመጣ የነበረ። ነገር ግን ከመጣ በኋላ ጥሩ የሚባል ጊዜን አሳልፏል ለማለት አንችልም። ብዙ ውዝግቦች ነበሩ፣ በመሀል ላይ የተፈጠሩ ብዙ ውዝግቦች ነበሩ። እሱም የሰጣቸው አስተያየቶች እና ከዛ ጊዜ በኋላ ተጫዋቹ በክለቡ ደስተኛ ነው የሚሉ መረጃዎችን በብዛት እየሰማን አይደለም እና ምናልባት የመልቀቁ ነገር እውነት ሊሆን የሚችልባቸው እድሎችም ሊኖሩ እንደሚችሉ ለመናገር እፈልጋለሁ ማለት ነው። በዚሁ ወደ ሌሎች የእግር ኳስ መረጃዎች ስንሄድ አድማጮች፣ የቸልሲው ጀርመን አሰልጣኝ ቶማስ ቱሄል ትናንትና ምሽት ከአውሮፓ ቻምፒየንስ ሊግ ውጪ መሆናቸው ከተረጋገጠ በኋላ በዳኛው ላይ ያላቸውን ቅሬታ አሰምተዋል። ቶማስ ቱሄል ሲናገሩ ጨዋታው ከተጠናቀቀ በኋላ ጨዋታውን የመሩት ፖላንዳዊ ሲዝሞን ማርኪናክ ከካርሎ አንቸሎቲ ጋር እየተሳሳቀ ጥሩ ጊዜን እያሳለፈ ነበር፣ ይሄ ተገቢ ያልሆነ ድርጊት ነው ሲሉ አሰልጣኙ አስተያየታቸውን ሰጥተዋል። አክለውም የማርከስ አሎንሶ ግብ ሲሻር በዳኛው ውሳኔ ደስተኛ አልነበርኩም። ግቡ ከመሻሩ በፊት ዳኛው የቫር መመልከቻን ሄደው ራሳቸውን መመልከት ነበረባቸው። ከሪያል ማድሪድ ጋር ስትጫወት ዳኞች ቫርን የመመልከት ድፍረት የላቸውም ሲሉ ተደምጠዋል። የአርሰናሉ ስዊዘርላንዳዊ አማካኝ ግራኒት ዣካ ከሰሜን ለንደኑ ክለብ ጋር የሚለያየው ከመድፈኞቹ ጋር ስኬትን ማጣጣም ከቻለ በኋላ መሆኑን ገልጿል። ግራኒት ዣካ ሲናገር ከአርሰናል ጋር ኮንትራት የተፈራረምኩት ልዝናና አይደለም፣ ከመድፈኞቹ ጋር የተለየ ስኬት ማጣጣም እፈልጋለሁ። ያንን ሳላሳካ ከክለቡ የመለያየት ፍላጎት የለኝም ሲል በሰጠው አስተያየት ተደምጧል። ሪያል ማድሪድ ትላንት ምሽት ቸልሲን በድምር ውጤት በማሸነፍ በአውሮፓ ቻምፒየንስ ሊግ ላይ የግማሽ ፍጻሜ ተፋላሚ መሆኑን ማረጋገጡን ተከትሎ 12.5 ሚሊዮን ፓውንድ በሽልማት መልክ ከአውሮፓ እግር ኳስ ማህበር እንደሚያገኝ ተገልጿል። ሪያል ማድሪድ በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ በድምሩ 99.8 ሚሊዮን ፓውንድ ከአውሮፓ እግር ኳስ ማህበር በሽልማት መልክ ማግኘቱም እንደዚሁ መረጃዎች እያሳዩን ይገኛሉ። የሰሜን ለንደኑ ክለብ ቶተንሃም ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ በኮቪድ-19 መጠቃታቸው ተረጋግጧል። በሳምንቱ መጨረሻ ቶተንሃም ከብራይተን ጋር በሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ ጣሊያናዊ አሰልጣኝ የሰሜን ለንደኑ ክለብ የመምራታቸው ጉዳይ እንዲሁ አጠራጣሪ መሆኑም በመረጃው ላይ ተገልጿል ማለት ነው። እንግዲህ ይሄ ኮቪድ በተለይም ደግሞ አሁን ላይ ተቀዛቅዟል። ነገር ግን አንዳንዴ እየተከሰተ እንደዚህ አሰልጣኞችም ተጫዋቾችም ሲያዙ እየተመለከትን እንገኛለን። ከዛ ባለፈ አድማጮቼ በዛሬው እለት የሚደረጉ ጨዋታዎች አሉ። በቻምፒየንስ ሊግ ተጠባቂ የሚባሉ የዕለቱ ጨዋታዎች አሉ። ምሽት 4 ሰዓት ላይ ሊቨርፑልን ከቤኔፊካ የሚያገናኘው ጨዋታ ይጠበቃል። አትሌቲኮ ማድሪድ ከማንቸስተር ሲቲም በተመሳሳይ ሰዓት ጨዋታቸው የሚያደርጉ ይሆናል። ማንቸስተር ሲቲ በመጀመሪያው ጨዋታ አትሌቲኮ ማድሪድን 1-0 በኢቲሃድ ማሸነፍ የሚታወስ ሲሆን በዛሬው ዕለት ዋንዳ ሜትሮፖሊታኖ ላይ አትሌቲኮ ማድሪድ ማንቸስተር ሲቲን የሚጋብዝ ይሆናል። እንግዲህ ውጤት እንደ ትናንትናው ድራማዊ ክስተት እንመለከታለን ወይስ ደግሞ ማንቸስተር ሲቲ በቀጥታ ወደ ግማሽ ፍጻሜው ያልፋል የሚለውን እናንተ በ comment ላይ አሳውቁኝ። ከዛ ባለፈ ሊቨርፑል ከቤኔፊካ ያደረጉት የመጀመሪያ ጨዋታ በቤኔፊካ ስታዲየም በፖርቱጋል 3-1 በሆነ ውጤት ሊቨርፑል ማሸነፉ የሚታወስ ነው። ይሄ በእርግጥ ለመቀልበስ ከባድ ቢሆንም ከትላንትናው በኋላ ግን እንግዲህ ቻምፒየንስ ሊግ በተለይም በዚህ ነገሩ ነው ብዙዎች የሚወዱት። የተወሰነ ነገር የለም ቻምፒየንስ ሊግ ላይ፣ ያ አያልፍም ይሄ ቡድን ያልፋል ያልነው ቡድን እስከ ዛሬ ድረስ በጣም ብዙ ታሪኮች ሲፈጠሩ ስለተመለከትን ምናልባት በዛሬው ዕለት ድራማ ልንመለከት እንችላለን ነው የሚለው አብረን የምንመለከተው ይሆናል። አድማጮች፣ እንግዲህ የነበሩት መረጃዎች እነዚህ ይመስላሉ። ቲክቫህ ስፖርትን ከልብ ለማመስገን እፈልጋለሁ። መረጃዎቹን ከዛም ላይ ስለምጠቀም ማለት ነው። ከልብ አመሰግናለሁ።
አድማጮቼ እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። እናንተንም ከልብ ለማመስገን እፈልጋለሁ። Like ና subscribe ማድረግ እንዳይረሳ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። በቸር ባላችሁበት ቆዩ። ሰላም።